ሰውየው ሕይወታቸውን ለትግል ገብረዋል። ገና ከአፍላነታቸው አንስቶ አሁን አሉበት ዕድሜ ድረስ ከትግል ጎራው አላፈገፈጉም። በባህሪያቸው ፈገግታ የማይለያቸው፣ ቁጣና ጩኸት የማይስተዋልባቸው ስክን ያሉ የተረጋጉ አዛውንት ናቸው።
መናገርም ብዙ አልወድም። እንዲሁ ቁጭ ብዬ የ academics የምናምን ነው የነበረው ጠባዬ። ቤተሰብ ውስጥ ደግሞ የማይናገር ሰው እኔ ብቻ ነበርኩና አሁን ይገርማቸዋል። አንዳንድ ንግግሮችን ሳደርግ፣ interview ዎችን ሳደርግ እንዴት አድርገህ ለዚህ ደረስክ?
ትዳር፣ የፍቅር ህይወት፣ ልጆች ነው ወይስ ህይወቴ ትግሉ ነው ነው?
ህይወቴ ትግሉ ነው። ግን መጀመሪያ በአንድ ልጅ አገባሁ። እሷ ትንሽ ተጎዳችብኝ። ከዛ በኋላ ግን ሌላ አግብቼ አንድ ልጅ አለኝ።
ቀን ቀን አማራን ሲሳደቡ ይውላሉ። ማታ ማታ አማራ ሚስቶቻቸውን አቅፈው ይተኛሉ።
መረራ ያንን ለምን እንደጻፈና እንዴት እንደጻፈ ለምን እንዳለ ከሱ ራሱ ብትጠይቅ ይሻላል። እኔ ትንሽ ይቸግረኛል እዛ ላይ comment ማድረግ። ግን እንደምረዳው ከሆነ አሁን ይቆጨዋል ይመስለኛል። እንዲሁ ግን አልጠየቅኩትም።
አብይ ባይመጣ ኖሮ ኦነግ የሀገር ቤትን መሬት አይረግጥም ነበረ፣ እድሜ ለአብይ የሚሉ ሰዎች አሉ።
ኢህአዴግ ነው መንግስት ኃላፊነት የወሰደው። ከኢህአዴግ ጋር ደግሞ ጦርነት ላይ ነበር ነው። ለእኛ ባለውለታ ሊሆን አይችልም። ባለውለታ ተገዶ ነው በትግሉና እኛም ተሳትፈንበት።
በነገራችን ላይ መገርሳ የልደት ስማቸው ነው። ፍሬው ለተወሰነ ጊዜ ተጠርተውበታል። አንጋፋው ታጋይና የኦነግ ሊቀመንበር ኦቦ ዳውድ ኢብሳ እንግዳችን አድርገናቸዋል። ጤና ይስጥልኝ፣ እንደምን ሰንብታችኋል? እስቲ መጀመሪያ ስለ እነዚህ ሶስት ስሞች ይንገሩኝ። መገርሳ፣ ፍሬው፣ ዳውድ። ከመገርሳ እንጀምር።
መገርሳ የቤተሰብ ያወጣልኝ የልደት ስም ነው። በኦሮሞ ባህል አንድ ልጅ ሲወለድ ስም እንዴት እንደሚወጣለት ስነ ስርዓት አለው። በዛ ስነ ስርዓት ስም የሚያወጣ የአካባቢው የታወቀ ሰው አለ። አመቺሳ ይሉታል። ወደዛ ወሰዱንና ወስደው እሱ ይሄንን ስም እንዳወጣልኝ ነው የነገሩኝ። በልጅነቴ ትምህርት ቤት የቄስ ትምህርት ቤት ሳልገባ በፊት ይሄንን ነበር ስም ይዤ የነበረው። ቄስ ትምህርት ቤት ስገባ አለቃ ዮሐንስ የሚባሉ የቄስ ትምህርት ቤቱ አስተማሪ ፍሬው የሚለውን ስም አወጡልኝ። ይህንን ይዤ ሳለሁ ወደ ዋነኛው ስኮላ ትምህርት ቤት ወይም ደግሞ የመንግስት ትምህርት ቤት ስገባ የሚያስመዘግበኝ አንድ ጠበቃ አለ። ይሄው ስም ይሻላል ብሎ በዚህ እንዳስመዘገበኝ ነው የነገሩኝ።
በፍሬው።
በፍሬው።
ዊንጌት ሲማሩም ፍሬው ነበሩ።
በዊንጌት ስም ስማር ፍሬው ነበር።
አዲስ አበባ ዩኒቨርሲቲም በዛው።
አዲስ አበባ ዩኒቨርሲቲም በዛ ስም ነው የምታወቀው። ትግል ሜዳ ሲሄድ ወደ ሱዳን ነው የሄድኩት። እዚህ 1980 ብዙ ሰው ነው የታሰረው። የኦሮሞ ነጻነት ግንባር ታዋቂ ሰዎች እንደነ አብዩ ገለታ፣ አባብያ፣ አባ ጆቢር።
በፈረንጆቹ አቆጣጠር።
በፈረንጆቹ አቆጣጠር። እና ያኔ ከዛ በፊት እስር ቤት ነበርኩ። ግን እንደገና ሌላ እስር እንዳልገባ ወደዛ እንድወጣ ነገሩኝ። ትዕዛዝ ነው የተሰጠኝ። ወደ ሱዳን ነው የወጣሁት። ሱዳን ስገባ እንግዲህ እዛ ለዛ የሚመች ስም ደግሞ አወጡልኝ፣ ዳውድ የሚባል። እሱ የትግል ስምና ከኔ ጋር እንትን ነው።
ሰዎች ናቸው ያወጡሉት ወይስ የራስዎ ምርጫ ነበረ? ዳውድ ከየት አነሱት? ዳውድ።
ዳውድ የሚባል ጎረቤታችን ነበር፣ ሻምቡ። በጣም ደግ ሰው ናቸው። ሱቅ አላቸው እና በጣም እንወዳቸዋለን፣ ይወዱናል። እሱን አስታወስኩ እና እሱን መረጥኩ።
በኋላ ላይ አወቁ አቶ ዳውድ፣ እኛኛው ሻምቡ የነበሩት ዳውድ?
አዎ፣ አውቀዋል።
እርስዎ ዳውድ መባሉ።
አዎ፣ በኖርዌይ በአንድ ጊዜ ልጃቸውን ሊጠይቁ ወጥተው አናግረውኛል በቴሌፎን፣ እኔ አስመራ ሳለሁ፣ እና አስታወሱ። እንዴት አድርገህ ነው የኔን ስም የወሰድከው ብሎ ጠየቁኝ። አዎ፣ ደግ ሰው ስለነበሩ፣ ስሙን ወድጄው ስለነበረ ይህንን ተለዋወጥን በስልክ።
አሁን ፓስፖርቶ የሚጠራው የትኛውን ነው? መገርሳ፣ ፍሬው ወይስ ዳውድ?
አዎ፣ ብዙ ሰው የሚያውቀኝ በዳውድ ስለሆነ ፓስፖርቴ በዳውድ ነው አሁን የወጣው።
ኦቦ ዳውድ ኢብሳ የኦነግ ሊቀመንበር፣ baga nagaan dhuftani፣ እንኳን ደህና መጡ።
Fayyaa ta'aa, galatoomaa, isinis baga nagaa jiraattan፣ እንኳን በደህና ሆናችሁ እናንተም።
በነገራችን ላይ ኦነግ ስንት ነው? የዳውድ ኢብሳ ኦነግ ሲባል እንሰማለን። ሌላ የእከሌ የሚባል ኦነግ አለ?
የኦሮሞ ነጻነት ግንባር በ1976 እዚሁ አዲስ አበባ ውስጥ ነው የተመሰረተው።
በፈረንጆቹ?
በፈረንጆች ነው ብዙ አመቶት የማስታውሰው እና ይቅርታ።
67።
67 ማለት ነው። እዚሁ አዲስ አበባ ነው የተመሰረተው። ቦታውን ያኔ እንደነገሩኝና እንደማውቀው እዚሁ ገብርኤል ቤተመንግስት አካባቢ ነው። እዛ ነው የመጀመሪያው ጉባኤ የተደረገው። ያኔ አቶ ዲማ ነጎ ነው የተመረጠው በሊቀመንበርነት። ከዛ በኋላ እንደገና በ1977 ሁለተኛውን ኮንግረስ፣ ያኛው መስራች ኮንግረስ ተብሎ አንደኛ ኮንግረስ 77 ተደርጓል። እኔ ወጣቶችን ተመርጬ ከወጣቶቹ ህዋስ ውስጥ ተሳትፌበታለሁ። እሱ ደግሞ ካዛንቺስ ነው የተደረገው። ከዛ በኋላ
እንጂ እርስዎ የመጀመሪያው ማዕከላዊ ኮሚቴ አባል አልነበሩም? ከመጀመሪያዎቹ የኦነግ ማዕከላዊ ኮሚቴ
የ77ቱ አንደኛው ጉባኤ ላይ ነው ማዕከላዊ ኮሚቴ የገባሁት።
ከ28ቱ መካከል አንዱ ነበሩ።
አዎ፣ ከእነሱ ውስጥ አንዱ ነኝ፣ የ77ቱ ማለት ነው። እና ከዛ ጀምሮ ተከታታይ ጉባኤዎችን አድርጓል። ዋነኛ ጉባኤ በዚህ በተቀጣጣይ የመጣ ኦነግ፣ እንግዲህ ይሄኛውን ኦነግ ነው የምናውቀው። ይህንን ስም ይዘው ደግሞ በተለያየ ጊዜ ይሄ ትግሉ የሚፈጥረው የራሱ dynamics እና ችግር አለው። በዛ ምክንያት በዚህ ስም የሚጠቀሙ አሉ። ኦነግ አንድ ነው። ይሄ ነው ዋናው ሰው የሚያውቀው።
ዋናው ኦነግ እየተባለ የሚጠራልና ኦነግ ቅርንጫፍ አለው እንዴ የሚል ጥያቄም ያስከትላል።
ኦነግ ቅርንጫፍ የለውም። ዋና ኦነግ የሚባልም የለም። አንድ ኦነግ ነው ያለው። እነዚህ ያው ለየትም ሀገር እንደሚደረገው አንዳንድ ችግሮች ሲፈጠሩ ትንሽ ወጣ ብሎ ይህንን ስም ይዞ የነበሩ አሉ። ይህንም መካድ አይቻልም። በጣም ረጅም ትግል ስለነበረ ይህ ነው።
ኦነግና ኦነግ ሸኔ ሁለት የተለያዩ ድርጅቶች ናቸው።
Well፣ እኛ ኦነግ ሸኔ የሚባለውን አናቅም። ይሄ ሸኔ የሚባለውን ስም እነግርሃለሁ። ሸኔ የሚባለው executive ኮሚቴ ወይም ደግሞ ስራ አስፈጻሚ ማለት ነው። ይሄ ስም ድሮ ፖሊት ቢሮ ነበር። እንግዲህ ያን የነበረው የግራ ዘመም አደረጃጀት ስለነበረ ፖሊት ቢሮ፣ የማዕከላዊ ኮሚቴ፣ ጉባኤ በዚህ ነው አደረጃጀቱ የነበረውና 97 የነበረው አስቸኳይ ጉባኤ ይሄኛውን ስም ወደ ባህላዊ የኦሮሞ ስም ሲቀይረው ጉሚ ሰባ ማለት የማዕከላዊ council ወይም ደግሞ የማዕከላዊ ጉባኤ፣ ከዛ ደግሞ ሸኔ ደግሞ executive ኮሚቴ ወይም ደግሞ ስራ አስፈጻሚ ኮሚቴ ብሎ ወሰነው እና ኦነግ የኦነግ ስራ አስፈጻሚ ኮሚቴ ማለት ነው ሸኔ ማለት።
አንዳንዶች ግን ኦነግ ሸኔ
ይህንን እንግዲህ በዚህ የፖለቲካ ጨዋታ ውስጥ እንዲሁ ይህንን ስም ለጥፈው የትኛውን እንደሚሉም አይታወቅም። ይሄ በተለይ ከገባን ወዲህ እዚህ የተናፈሰ official ያልሆነ ስም የሚያወሩት ነው።
ስለዚህ ኦነግ ሸኔ ወታደራዊ ክንፍ አይደለም የኦነግ?
አይደለም። እነሱም እንደዛ ብሎ ራሳቸው መጥራታቸውን አላቅም። እነሱ ያሉት የኦሮሞ ነጻነት ግንባር High Command ወይም ደግሞ የላዕላዊ አዛዥ የሚል ነው ስም ራሳቸውን ያስተዋወቁት በዓለም ላይ።
ግንኙነት የላችሁም? ግንኙነት የላችሁም?
Well፣ ግንኙነቱ officially ነው የተቆረጠው። ይህንን መንግስትም ያውቃል። ከመንግስት ጋር ተፈራርመን የነዚህና በእኛና በመንግስት መሀል በዚህ ላይ ጭቅጭቅ ነበረ። ይህንን ጭቅጭቅ ለመፍታት ሽማግሌዎች እና አባገዳዎች፣ ሌሎችም ምሁራን ተደራጅተው ይህንን ችግር ለመፍታት ገቡበት። ከዛ በኋላ እኛ ይህንን ሰራዊት officially በኮንፈረንስ ላይ ለአባገዳዎችና ለኦሮሞ ሕዝብ ነው ያስረከብነው። እኛ የሰላማዊ ትግል ከአስመራ ይህንን ትልቅ ድርጅት relocate ማለት ቦታውን ከዛ ነቅለን እዚህ አዲስ አበባ ነው ያመጣነው። ይህንን በሰላማዊ እንትን ለመታገል ነው የመጣነው። ይሄ የነዚህ የሰራዊቱ ጉዳይ የእናንተ ነው፣ ለእናንተ ሰጥተናል ብለን officially ነው የወጣነው። ከዛ በኋላ ደግሞ በኦሮሞ ነጻነት ግንባርና በኦሮሚያ ክልላዊ መንግስት መሀል የቴክኒክ ኮሚቴ አባገዳዎች ያቋቋሙት የሚገባውን ወታደር አስገብቶ ሌላው የቀረው ቀረ። ከዛ በኋላ እኛ ተፈራርመን እኛ ሰራዊት እንደሌለን፣ ምንም ግንኙነት እንደሌለን፣ መንግስት ደግሞ ለኦሮሞ ነጻነት ግንባር ማሟላት ያለበትን እንዲያሟላ፣ የኦሮሞ ነጻነት ግንባር ደግሞ ይህንን በይፋ በሚዲያ እንዲያውጅ ብለው አስፈራረሙ። ፈርመናል። በመንግስት በኩል አቶ ሽመልስ አብዲሳ ነው የፈረሙት፣ ምክትል ፕሬዚዳንቱ። እኛም ደግሞ የእኛ ጉባኤ የእኛ ድርጅት ተወካዮች ሶስት አራት ሆነን እነሱም ሶስት አራት ሆነው የቴክኒክ ኮሚቴውም ደግሞ እንደ አደራዳሪ የተፈረመበትና ያለቀ ጉዳይ ነው። ይህንን እንዲሁ ግንኙነት አላቸው። ይሄ በፕሮፓጋንዳ ደረጃ የፖለቲካ ጨዋታ በእኛ ላይ ለመጫወት ያመጡት እንትን ነው እንጂ የለንም።
እስቲ ወደ ዛሬ 50 ዓመት ግድም ወደ ኋላ ልመልስዎ። ጎረምሳው የዊንጌት ተማሪው ዳውድ ኢብሳ በወቅቱ በነበረው የኢትዮጵያ ተማሪዎች ትግልና እንቅስቃሴ ተሳትፎ እንዴት ያለ ነበረ?
Well፣ የተማሪዎች እንቅስቃሴ ያኔ እኛ high school ሳለን ወይም ደግሞ ሁለተኛ ደረጃ ሳለን ትንሽ መፋፋምና መጋል የጀመረበት ጊዜ ነው። የኛ ታላላቅ ተማሪዎች የነበሩ ዊንጌት ዩኒቨርሲቲ ያሉ እንዲሁም ከትምህርት ቤቱ ጋር ያላቸው ግንኙነት ብዙ ጊዜ ይመጣሉ ብዙዎቹ። በዚህ የዩኒቨርሲቲ ውስጥ ያሉ ተማሪዎችና ሁለተኛ ደረጃ ያሉ ተማሪዎች ግንኙነት በጣም የጠበቀ ነው እና ከነዚህ ውስጥ ደግሞ በተማሪዎች እንቅስቃሴ በጣም ጎላ ያለ ተሳትፎ ያላቸው ከነ ጥላሁን ግዛው ጋር እነዚህ እነዚህ አሉ። እነዚህ መጥተው አዲስ አበባ ዩኒቨርሲቲ ውስጥ ያለውን እንቅስቃሴ በይፋም ባይሆን በጎን ያስረዳሉ። በጣም ለሚቀርቧቸው ሰብስበው እና በዛ ውስጥ ያኔ ነው እንግዲህ የመጀመሪያ የተማሪዎች እንቅስቃሴ ምን እንደሆነ ለእኛ ትንሽ ይፋ መደረግ የጀመረው። በዚህ ምክንያት እዛው high school ሳለን ሰላማዊ ሰልፍ እንትን ለመውጣት በጣም ከነዛ ጋር ግንኙነት ካላቸው ልጆች ጋር እዛው አንዳንድ እንቅስቃሴ ውስጥ መሳተፍ ጀመርን። ዩኒቨርሲቲ ስንገባ ደግሞ የጥናት ህዋስ ይጀምራል። የጊዜው የ revolution እና የማርክሲዝም ሌኒኒዝም ጊዜ ነው። ይሄንን በስነ ስርዓት ጥናት study circles በህዋስ በህዋስ አድርገው አደራጁን። በዛ ላይ እንግዲህ የተማሪዎች እንቅስቃሴ ውስጥ መሳተፍ ከፍተኛ ተሳትፎ ማድረግ የግድ ተጀመረ። ብዙዎቻችን በዚህ ተጠመድን። ብዙ ጓደኞቻችን በዚህ ምክንያት ደግሞ ቀይ ሽብር ጊዜ በጣም በጣም የምንዋደድ፣ በጣም በዚህ አብረን ስንሳተፍ የነበሩ ልጆች ያጣንበት ነው። በቀይ ሽብር ጊዜ በጣም እስካሁን ድረስ ከጭንቅላታችን የማይወጡ እስክንድር የሚባል የጅማ ልጅ ነው። እንደነ ስለሺ፣ አማኑኤል በርሄ፣ እነዚህ የምናስታውሳቸው በሀዘን። ያ እንግዲህ በትግል ጊዜ በዛ በ student movement ወይም ደግሞ የተማሪ እንቅስቃሴ ውስጥ በጣም ከፍተኛ እንትን አብረን የተሳተፍናቸው ናቸው።
እርስዎ ዊንጌት ይማሩ በነበረበት ጊዜ አቶ መለስ ዜናዊም እዛው ይማሩ ነበረ። ቅርበት ነበራችሁ? ትተዋወቁ ነበረ በአካል?
በቅርበት የለንም። ግን እሱ የኛ junior ነው የነበረው። ግን እንዲሁ እንታወቃለን። እዚህም አዲስ አበባ ዩኒቨርሲቲም እንገናኛለን በተማሪዎች እንቅስቃሴ ላይ።
ወደ ተማሪዎች ትግል እንመለስና በተለይ እርስዎ ከወደ የትኛው ወገን ነበሩ? ምን አይነት ሀሳብ ነበር የሚያራምዱት? እንግዲህ በቡድን በቡድን የመደራጀትም ነገር ነበረ። ምንድን ነበረ እርስዎ ያነገቡት ዓላማ? እርስዎ ያሉበት ቡድን በአብዛኛው የምትነጋገሩበት፣ የምትወያዩበት፣ ግብና ዓላማችን የምትሉት በዛው በተማሪዎቹ ንቅናቄ ውስጥ ማለት ነው።
የተማሪዎች ንቅናቄ በአጠቃላይ ብዙውን ተማሪ በ generally ካለ አንዳች መከፋፈል ያሳተፈ ነው። ይሄም ዩዛ አለ፣ የተማሪው ማህበር ማለት ነው ዩዛ። በዛ ውስጥ በየአመቱ መሪዎች ይመረጣሉ፣ executive ኮሚቴ፣ እንደዚሁም አጠቃላይ ኮሚቴ እና መጽሔት አለው Struggle የሚለው። ይሄ ሁሉንም ብዙዎቹን ያሳተፈ ነው። አንዳንዶች በዚህ በተማሪው እንቅስቃሴ ውስጥ በጣም ጥቂት የሆኑ ልጆች የማይሳተፉ አሉ። እንዲሁ አንዳንድ ስም የሚለጠፍባቸው ግን ምርጫቸው ነው። ግን በአብዛኛው ተማሪ በዛ ዙሪያ የሚሳተፈው የሚያሳትፉ የፖለቲካ እንትኖች አሉ፣ አጀንዳዎች ነበሩ። አንደኛው በፊት በጣም ዝነኛ የሆነ የፖለቲካ አጀንዳ መሬት ላራሹ የሚለው ነው። እሱ ሁሉንም የሚያሳትፍ፣ ብዙ የድሃ ልጅ ስለሆነ የሚያሳትፍ፣ እንደዚህም ከጥሩ ቤተሰብ የወጡ ሰዎችም ይህንን ጭቆና የተረዱ በጣም የሚሳተፉበትና እና በዚህ መከፋፈልም ይሄን ነበር አይባልም። ቡድኖች አሉ በስር በስር፣ እነዛ እንዲሁ በተማሪ መሀል ምናልባት ይህንን የሚቃወሙትን ጸጥ ለማድረግ በህቡዕ የተደራጁ ናቸው በተማሪዎች እንቅስቃሴ እንጂ የተማሪ እንቅስቃሴ ዋናው ዩዛ ስር ተደራጅቶ የሚንቀሳቀስ ነው ማለት ነው።
እርስዎ በዚያን ጊዜ በኢትዮጵያ የብሔር ጭቆና አለ ብለው ያምኑ ነበር? ያምኑ ነበር?
የብሔር ጭቆና ዋነኛው አንደኛው ሌላው አጀንዳ በተማሪው እንቅስቃሴ ውስጥ የምንወያይባቸው ነው። በግልጽ መድረክ ላይ ወጥቶ የኤርትራ ጥያቄ አለ፣ ኢትዮጵያ ውስጥ ያለው የብሔር ጭቆና፣ በተለይም ደግሞ ዋለልኝ ያንን ጽሁፍ ከጻፈ በኋላ ዋነኛው አጀንዳ ኢትዮጵያ ውስጥ መፈታት አለበት ተብሎ ሲነሳ የነበረ ነው። ይሄ የሚደግፍ አለ፣ የማይደግፍ አለ። የማይደግፈው በይፋ ይሄናል የወጣ የለም ያን ጊዜ። ይሄ አንደኛው ነው። ሶስተኛው አጀንዳ የህዝባዊ መንግስት እንዲቋቋም ሁሉንም ያቀፈ የፖለቲካ አጀንዳ፣ እነዚህ ናቸው። ይሄ የብሔር ጥያቄን መደገፍና አለመደገፍ የወጣው ከ74 የፈረንጅ አቋቋም 66 በኋላ ድርጅቶች ሲቋቋሙ ነው። ድርጅቶች ሲቋቋሙ አንደኛው EPRP ወጣ ብሎ ጎላ ብሎ የታየ የፖለቲካ ፓርቲ፣ ሌላኛው ደግሞ መኢሶን ጎላ ብሎ የወጣ የፖለቲካ ፓርቲ። በዚህ መሀል የብሔር ጥያቄ ምን መልክ ነው ያለው? የቅኝ ግዛት ጥያቄ ነው፣ የብሔር ጥያቄ ነው የሚለው ክርክር ተነሳ። በዚህ ሁለቱም ድርጅቶች መኢሶንና EPRP የራስን ዕድል በራስ የመወሰን መብት በፕሮግራማቸው ካተው የተቀበሉት ነው እና እስከዛ ድረስ ይህን ያህል የብሔር ነው የቅኝ ግዛት ነው የሚለው በጣም የ academic ክርክር በመሀል ያለ ነገር ነው። በዚህ ላይ ያለን እንግዲህ EPRP መመታት ሲጀምር፣ እንደገና ደግሞ መኢሶንም መመታት ሲጀምር፣ ከዛ በፊት ግን በ student movement ም ሳለን የኦሮሞን ሕዝብ የሚነኩ ጥያቄዎችን አነሳን። የኦሮሞ ተማሪዎች አዲስ አበባ ውስጥ ያለ ነው። እነዚህ ጥያቄዎች ለትምህርት ለተማሪዎቹ ሳይሆን ለመንግስት ነው። አንደኛው በኦሮምኛ ሬዲዮ እንዲተላለፍ መጠየቅ፣ ጋዜጣ እንዲኖር መጠየቅ እና የመሬት ጥያቄ ደግሞ በአስቸኳይ እንዲመለስ የሚል እድገት በህብረት ከመሄዳችን በፊት እነዚህን ጥያቄዎች ገፋን እንደ ኦሮሞ ተማሪዎች። ከአጠቃላይ የተማሪዎች እንቅስቃሴ ግን ራሳችንን secede አድርገን አይደለም፣ እዛ ውስጥ እያለን ማለት ነው። ይሄ ነው እንግዲህ በኋላ እነዚህ ድርጅቶች እየተመቱ ሲሄዱ ሳትወድ በግድ ለ survival በዚህ የኦሮሞ ነጻነት ግንባር ስር መካተትና በህቡዕ መደራጀት የመጣው።
ለምን ወደ ኦነግ ሄዱ? ሌላ ምርጫ አልነበሮትም ወይ? ለምሳሌ ቢሊሱማ በጊዜው አጠራር militant የሆኑ ቆራጥ የሚባሉ የኦሮሞ ወጣት ተማሪዎች ያደራጁት ቡድን ነበረ። ቢሊሱማ እንዴት ወደዛ አልሄዱም?
Well፣ ሁለት ሁለት አዝማሚያዎች ናቸው ወደዛ እንትን ያላደረጉን። አንደኛው EPRP በጣም የተመታ መመታት already የተጀመረበት ጊዜ ነው። Survival ኡም በጣም ጥያቄ ውስጥ የተገባበት ነው። አደረጃጀቱ በጣም የተጋለጠና እንትን የሆነ ነው። በዛ ውስጥ የነበሩትን ልጆች ያውቃቸዋለሁ። ቢሊሱማ ውስጥ አሁን ብርሃኑ ነበሩ። የአባቱን ስም አሁን አላስታውሰውም። Law school የነበረ ነው። ሌሎችም አሉ እና እየሸሸህ እንትን ይልክ። በዛን ጊዜ ደግሞ እኛ ከሱ ቀደም ብለን እዛ ማነው ስሙ የአዲስ አበባ ዩኒቨርሲቲ ከመሰባሰባችን በፊት ሌላ ህዋስ የኦሮሞ ነጻነት ግንባር ህዋሶች የተደራጀንበት ነበረ። እነዚህ ህዋሶች Voice of Oromo Against Tyranny ሲበተን ብዙ በዛ ህዋስ ውስጥ የተካተተ ነው እና ወደዚህኛው መጀመሪያውኑ የተያዝን ስለሆነ ቢሊሱማ አዲስ መደራጀት የጀመረ ነው። ስለዚህ ወደዚህኛው ተካተን ቀረን ማለት ነው። እኛ
ስለ ኦነግ ምስረታ እንጨዋወት። አዲስ አበባ ውስጥ ነው የተመሰረተው። የምስረታው ሂደት ምን ይመስል ነበረ? Active የነበሩት የመጀመሪያዎቹ መስራች አባላት የሚባሉት እነገሌ ተብሎ ስማቸውን ሊጠቅሱልኝ ይችላሉ?
አዎ፣ አሁን የጠቀስኩልህ process ነው። የኦሮሞ ነጻነት ግንባር በጣም ረጅም መንገድ የመጣ ነው። ከ officially በኦሮሞ ነጻነት ግንባር ከመቋቋም ከመመስረቱ በፊት ብዙዎቹ በመጫ ቱለማ ውስጥ የተሳተፉ ምሁራን መዓት ናቸው፣ ብዙ ናቸው። እነ ጣሃ አብዲ፣ እነ ዲማ ነጎ፣ እነ ዮሐንስ ለታ ወይም ሌንጮ ለታ፣ እነ ባሮ ቱምሳ፣ እነ መገርሳ በሪ።
ባሮ ቱምሳ የራሱ ድርጅት ነበረው የመሰረተው በመስራችነት አባል ከነ ዘገየ አስፋው ከነ አቶ አሰፋ ጫቦ ጋር ኢጫት ሁለቱም ጋር ነበሩ ማለት ነው።
ወደዛ እመጣላለሁ። ይሄ መጫ ቱለማ ማህበር ሲመታና ብዙ ሰው በዚህ መታሰር መገደል ገጥሞት ድርጅቱ ሲበተን ሳይወዱ በግድ ወደ ህቡዕ ገቡ። እነዛ ያ በጣም ማህበር ነው፣ ግልጽ የነበረ ነው። ወደ ህቡዕ ገብተው ሴሎችን ማቋቋም፣ እነዚህ ሴሎች ውስጥ እንግዲህ ዋነኛ አሁን 76 አልኩ እንጂ የኦሮሞ ነጻነት ግንባር የተመሰረተው ሴሉ ዋነኛው መስራች ሴሉ 73 ነው የተመሰረተው። ከዛ እንግዲህ የኢትዮጵያ ፖለቲካ በዛ መሀል ብዙ እነ ባሮን ውሰድ፣ አሁን ጥሩ ጠቀስክልኝ። ከ EPRP ም ጋር ብዙ ግንኙነት የነበራቸው ለኢትዮጵያ ፖለቲካ መልክ ማስያዝ እና መፍትሄ አብሮ ማፈላለግ ውስጥ ከመኢሶንም ጋር በጣም ሰፊ ግንኙነት የነበረው ሰው ብዙዎቹም እንደዚህ ናቸው። እነ ዲማንም ብትወስድ እንትን ዋና በዛ ውስጥ እንግዲህ ደርግ አንድ ትንሽ ከፈት ያደረገው የፖለቲካ space ወይም ምህዳር ነበረ። ድርጅቶች ተደራጅተው ተሰባስበው እንደ ፓርቲ እንትን ለማለት በዚህ ውስጥ ምናልባት በዚህ ውስጥ የብሔር ጥያቄም የመደብ ጭቆናም ጥያቄ በዚህ ውስጥ ይፈታል በሚል ኢጫትን አሰባሰቡ። እነሱ ኢጫት አለ፣ መኢሶን አለ፣ ወስሊግ አለ፣ ማለሊድ የሚለውን የኢትዮጵያ ማርክሲስት ሌኒኒስት ድርጅቶች የሚለውን እዛ ውስጥ እንግዲህ አሁን በእነ ተስፋዬ መኮንን እዛ ውስጥ መፍትሄ ይመጣል በሚል ነበር ይሄ ባሮ እነዚህን ያሰባሰበው። Well እሱ ሳይቆይ ተበተነ፣ ተመታ፣ እንትን አለ። ሳይወድ በግድ OLF ውስጥ እንደገና መደበቅ ዋነኛው መፍትሄ የሆነ ማለት ነው እንጂ በአጠቃላይ መፍትሄ ለማምጣት ነበር የተሞከረው።
የድርጅቱ ፕሮግራም ከሞላ ጎደል እንዴት ያለ ነበር? መገንጠል ዋነኛ አጀንዳው ነው።
መገንጠል የሚል የኦሮሞ ነጻነት ድርጅት ጥያቄ መሆን አቅም ጥያቄም አይደለም። የራስን እድል በራስ የመወሰን፣ የኦሮሞ ዲሞክራሲያዊ ሪፐብሊክ ማቋቋም አንድ።
ልዩነቱ ምንድን ነው?
አንድ ጠብቀኝ። ይሄ ብቻ ሳይሆን ሌላ option ም አስቀምጧል በዛው ፕሮግራም ውስጥ፣ የዲሞክራሲያዊ ሂደትና process ውስጥ ያው በማለሊድ የጀመሩትን ማለት ነው ውስጥ ምናልባት ከተሳካ ከሌሎች ጋር ሆኖ በህዝቦች ፍቃድ ዲሞክራሲያዊ የሆነ የፖለቲካ ማህበር ማቋቋምም አብሮ መታገል። እነዚህ ሁለቱም በፕሮግራሙ ላይ 76 የተቀመጡ ናቸው። የ76ቱን ፕሮግራም ወስደህ ማየት ትችላለህ።
እኮ ታዲያ ከመገንጠል ምን የተለየ ነገር አለው? የራስን እድል በራስ የመወሰን፣ የኦሮሚያ ዲሞክራቲክ የራሱን የሆነ አከላለል መፍጠር አይነት ነገር ከተገባ።
የራስን እድል በራስ መወሰን ማለት ህዝቡ ነው የሚወስነው። ምናልባት የህዝቡ ከሌሎች ጋር አብሮ የመኖር እድል መወሰን እዛ ውስጥ ነው የተካተተው። ያ ደግሞ ካልተቻለ የግድ ሌላ የራሱን መንግስት ማቋቋም ማለት ነው። ሁለቱም አብሮ ያሉ ናቸው። መንግስት ማቋቋሙ ብቻ ሳይሆን የራስ እድል በራስ መወሰኑ ውስጥ ከሌሎችም ጋር በዲሞክራሲያዊ
እሱም ሊኖር ይችላል፣ ለብቻ መሄድም ይችላል።
ሁለቱም ሁለቱም አዎ፣ ይሄ ዲሞክራሲያዊ ጥያቄ
ግን ኦሮሞን ከጭቆና ማላቀቅ እንጂ ኦሮሚያን ከኢትዮጵያ መገንጠል እንዴት መፍትሄ ይሆናል? እንዴትስ ግብና ዓላማ ይደረጋል? ብዙዎች በግርምት የሚያነሱት ጥያቄ ነው።
በጣም ጥሩ ጥያቄ ነው። ይሄ ሁሉም ሀገር የራስን እድል በራስ የመወሰን መብት ይዞ ሲንቀሳቀስ አንድ ኢትዮጵያ የተመሰረተችበትና አመሰራረቷ ላይ ችግር አላት። በእኛ እምነት በኃይል ነው የተያዘው፣ ብዙ በወታደራዊ ኃይል እና በዚህ ውስጥ ደግሞ በሰላማዊ መንገድ አንዳንድ የፖለቲካና የመንግስት እንትን ውስጥ እንዲከፈት ጥረቶች ተደርገዋል። በአቅማቸው የመጫ ቱለማ ጥረት ያ ነበር በሰላማዊ መንገድ። የሰላማዊ መንገድ ሲዘጋብህ ይህንን ይዘህ ተደራጀህ፣ ለብቻ ተደራጅተህ ይህንን ጥያቄ መግፋትና ምናልባት ይሄ የተመሰረተው መንግስት በሰላም ይህንን የመንግስትም ውስጥ መሳተፍ የሚሆን እንደ በሰላማዊ መንገድ ጥያቄውን ላለመፍታት ግትር ሲሆን ነው ወደዛ የሚካሄደው። ያ ነው ኢትዮጵያን እስካሁን ድረስ ግትረኝነት ሳይወድ በግድ ወደዛ ይገፋል። የኤርትራን ሕዝብ ጥያቄ ነው በዚህ ላይ ማንሳት የምችለው። የኤርትራ ታጋዮች ብዙ ጊዜ ከኢትዮጵያ መንግስት ጋር ቁጭ ብለው ተደራድረው የፖለቲካ እንትኑን ለመፍታት ብዙ ጥረት አድርገዋል። በተለይ በደርግ ጊዜ ደርግ ከወንበዴ ጋር አልደራደርም ብሎ ወደ ጦርነት መግፋቱ የመጨረሻ እንትኑ በዚህ ወደዚህ መጣ እና ያለው መንግስት ያለውን የፖለቲካ ጥያቄ በጥሞና በብስለት ይህን ጥያቄ ማስተናገድ ካልቻለ ሳይወድ በግድ ወደዛ ይሄዳል። ብዙ
ብዙ ድርድር ማ ከኤርትራ ታጋዮች ጋር ደርግ አላደረገም። እንዲያውም 1969 ሶማሌ ጦርነቱ ላይ በተጠመደበት ሰዓት ነፃነታችንን ልናውጅ ተቃርበናል ብለው almost ወደ አስመራ የመጠጋት ገፍቶ የመምጣትም ሁኔታ ነበረ ሰራዊቱ የነበረው። ያን ያህል አጥጋቢ ድርድር ተካሂዶ ነበር እንዴ? እለት ሁሉ ተመርጦ ሚያዝያ ላይ ነው መጋቢት ላይ የኤርትራ የነፃነት ቀን ነፃ የምትወጣበት ተብሎ አዲስ አበባ ውስጥ ኢትዮጵያ ውስጥ የነበሩ አንዳንድ ኤርትራውያንም 1969 ላይ ጓዛቸውን ጭነው ወደ አስመራ ብዙዎች ተጉዘው ነበረ። እንደዛ ነበረ ሂደቱ።
ብዙ ድርድር ነበር።
ይሄ በኃይለ ሥላሴ ጊዜ ነው። የደርግ የመጀመሪያና ኃይለ ሥላሴ ጊዜ እንዲሁ ሽማግሌዎች መላክ በውስጥ በውስጥ እንጂ ስነ ስርዓት ያለው ድርድር የፖለቲካ ውሳኔ አድርጎ ፖሊሲ አውጥቶ ይፋ የሆነ ድርድር በጣም international የሆነ እንትን አልነበረም። ግን ወደ 82፣ 83፣ 84 አካባቢ ተመላልሶ ሞክረዋል። ናይሮቢ፣ East Germany፣ ሌሎችም ለንደን ተሞክሯል። ግን ደርግ serious አልወሰደውም።
እሱን እቀበላለሁ።
የሌሎችም እንደዚሁ ነው። ሌሎችን ደግሞ እንዲሁ የፖለቲካ ጥያቄው መኖሩንም አለማመን፣ አሁን በተለይ በ document በደንብ ያኔ የነበረ በስፋት ደርግ የኦሮሞ ነጻነት ግንባርን ስሙ እንኳ እንዳይጠራ የሚል ነው በጽሁፍ መመሪያ የሰጠው። ይሄ political እንትኑ recognize ወይም ደግሞ አለማወቅ አለመቀበል አለ ብሎ ይሄ ነው እንግዲህ ወደ ሌላው ጫፍ እየገፋ የሚሄደው።
የመጨረሻው የለንደኑ ድርድር ላይ ግን ባለቀ ሰዓት ተገኝታችኋል።
ባለቀ ሰዓት።
እስቲ አንድ ነገር ልጠይቆ፣ እንደው የራስዎን image የራስዎን ምስል እስቲ ያስቀምጡልኝ። እንደው ኦሮሚያ የሌለችበት ኢትዮጵያ እንዴት አይነት ናት? ደሞስ ኢትዮጵያ መባልና መሆንስ ትችላለች ወይ? ነው ኦሮሚያ ነፃነቷን ካገኘች ኢትዮጵያ እንጃባቷ አይነት ነገር ነው። እንደዛ ነው የሚመስለው።
እንደዛም ተሞክሮ አቅም
ሰፊ መልክዓ ምድር ያለው።
አሁን እንግዲህ እንደገና ወደ ሜጫ ቱለማ ነው የሚወስደው፣ ግልጽ የሆነና እንትን የሆነ። ሌሎችም የባሌን እንቅስቃሴ ብትወስድ እነ ጀነራል ዋቆ ጉቱ በኃይለ ሥላሴ ጊዜ ተደራድረው ገቡ። ተደራድረው ገብተው ግን እንዲሁ እንደ ዕቃ ነው የተወረወሩት። እንደገና ተመልሶ እንትን ውስጥ ተገባ። ይሄ ጥያቄውን አያያዝ ማለት ነው። እኛ ደግሞ ብትወስደን እንደ ኦሮሞ ነጻነት ግንባር አንተ ያነሳኸውን ያንን ፕሮግራም ይዘን፣ ያ ፕሮግራም የነጻነት ጥያቄ ነው። ምንም እንትን ጥያቄ የሌለው ነገር ነው። ግን ያንንም ይዘን 91፣ 92 ኢትዮጵያ ውስጥ የዲሞክራሲያዊ ስርዓት ለማቋቋም ተሳትፈንበት በዚህ ውስጥ ኢትዮጵያና ኦሮሚያ ውስጥ ለኦሮሞ ሕዝብ ብቻ ሳይሆን ለሁሉ ሕዝብ፣ የአማራውም፣ የትግራዩም፣ የአፋሩም፣ የምኑም በዲሞክራሲያዊ እንትን ከተፈታና እነዚህ የብሔር ጭቆናዎችም መፍትሄያቸው በዛ ውስጥ ከተካተተ ብለን መተን ድርጅቱን በሙሉ ይዘን አዲስ አበባ ውስጥ ተሳትፏችን ጀመር። አላስተናገደንም።
ያኔማ ምክንያትም ተፈጠረ። የበደኖ case ተነሳ፣ ሂንቁፍቱ። የዛን ጊዜም ነው ሰራዊቱ ወደ ግቢ እንዲገባ ትጥቅ ማስፈታትም የተካሄደው። በእርግጥ ዋተር አካባቢም ሌሎች ችግሮች ነበሩ። ምስራቅ ሐረርጌ በነገራችን ላይ በደኖ ተገኝቼ ነበረ። አስክሬኖችም ከሂንቁፍቱ ከጉድጓድ ውስጥ በሚሳቡበት ጊዜ እና የዛ ጊዜ የተፈጠሩ ገጭጓዎች ናቸው። ይሄ ወታደራዊ አቋም፣ የመሳሪያ አቋም፣ የሰራዊት አቋም ተመልሶ ልክ አሁን እንደሚባለው አሁንም በአሁንም በዚህኛውም ጊዜ ገጥሟቸዋል፣ ተነስቷል ጉዳዩ እንደዛ መሰለኝ እንጂ ትልቅ ተሳትፎ ነበራችሁ እንትኑን ከማርቀቅ ጀምሮ።
አዎ፣ ተሳትፎ ነበረን። ይሄ ያነሳው የወታደራዊ ጉዳይ የኦሮሞ ነጻነት ግንባር ብቻ ሳይሆን ወይም የኢትዮጵያ መንግስትን ተቆጣጥሮ የነበረው ወያኔ ብቻ ሳይሆን ሌሎችም ተሳትፎበት ድርድር ተደርጓል። የኤርትራ ጊዜያዊ መንግስት ያኔ ተሳትፎበታል። የአሜሪካ መንግስት ተሳትፎበታል። ሁለታችንም ማሟላት ያለብን ጉዳይ ተቀምጧል። ለዚህም የጋራ የሶስትዮሽ ኮሚቴ ማለት የኦሮሞ ነጻነት ግንባር ወኪሎች፣ የ TPLF ወይም ደግሞ የኢትዮጵያ መንግስት ተወኪሎች፣ የኢህአዴግ ማለት ነው፣ የኤርትራ ተወካዮች መንግስት ሶስትዮሽ፣ እነዚህ ካምፕ መግባት የኛ ትጥቅ መፍታት ምናምን ሳይሆን ካምፕ መግባት ነው። ካምፕ መግባት የሁለቱም ድርጅቶች ማለት የመንግስትን የተቆጣጠሩና እኛ ሁላችንም ካምፕ እንድንገባ፣ ይሄ አጠቃላይ ሁኔታውን ለምርጫ አመቺ እንዲሆንና ጠመንጃ ከህዝብ ትከሻ ወደ ካምፕ እንዲወጣ፣ እነዚህን ካምፖች ደግሞ እነዚህ ሶስትዮች እንዲቆጣጠሩ፣ ይሄ ነው ድርድር ላይ የተደረገው። እኛ በአጠቃላይ ገባን። ኢህአዴግ እምቢ አለ። ይሄ ያኔ recorded የሆነ ነው። እምቢ ማለት ብቻ ሳይሆን በእኛ ካምፕ ላይ ወዲያውኑ ተኩስ ከፈተ። ካምፕ ብቻ ሳይሆን ብዙዎቹ አጠቃላይ ብዙ ቦታ የእኛ ቢሮዎች ላይ ተኩስ ተከፍቶ የነበሩትን የፖለቲካ ሰራተኞች አንዳንዶቹን መግደል፣ ብዙዎቹን ማሰር ተጀመረ። ገና ምርጫው ሳይደረግ። ያ የተፈጠረው ችግር ምንድን ነው? ከዛ በፊት snap election ተደርጎ ነበር። በዚህ በ snap election አዲስ አበባ ውስጥ 12 ወንበር ነው ኦነግ ያገኘው። እንደገና ሌሎች የኦሮሚያ አካባቢዎች 94% ነው ያገኘው። ይሄ አስደንግጦታል EPRDF ን። ዋነኛው ችግር ይሄ ነው እንጂ የሰራዊት ችግር ሆኖ አይደለም። አሁንም ደግሞ ወደዚህኛው ስመጣ ግልጽ የሆነና ብዙ በዚህ በአባገዳዎችም ላይ በደንብ ያስረዳንበት ድርድር አድርገን ነው የመጣነው እኛ ከኤርትራ። በዚህ ድርድር ላይ የኦሮሞ ነጻነት ግንባር ካለምንም አይነት እንቅፋት እንቅስቃሴ ማድረግ እንዲችል፣ የኦሮሞ ነጻነት ግንባር ብቻ ሳይሆን ማንኛውም የፖለቲካ ድርጅት ያኔ ያነሳነው ነጥብ አንዱ። ሁለተኛ የሰራዊት ነው። የሰራዊትን ጉዳይ የጋራ ኮሚቴ አቋቁመን ሰራዊቱ የእኛ ሰራዊት በክልላዊ መንግስትና በፌዴራል መንግስት ውስጥ እንዴት አድርጎ የጸጥታው አካል እንዴት እንደሚሆን አብረን እንደምንሰራ ነው። እዚህ ስንመጣ እኛን ተሳትፎ ዘጉ። ከዛ በኋላ እኛ እዛ ሜዳ የቀረውን ሰራዊት እንኳ መገናኘት በጣም ችግር ሆነ እና ያው ምናልባት እናንተ ራሳችሁ ምስክር እንደምትሆኑ ትጥቅ ማስፈታት ምን ማለት ፕሮፓጋንዳው በሚዲያ በፌስቡክ እንትን ሆነ። ይሄ ትጥቅ ማስፈታት ችግር ይፈጥራል የትም ቦታ። እኛ process ነው ያስቀመጥነው፣ አብረን የተስማማነው process ኡ ሰላም ለማውረድ እነዚህን ወደ ጸጥታ ኃይሉ እንዴት አድርገው እንደሚቀላቀሉ የኛ ብቻ ሳይሆን ሌሎች። ይህንን ነው እንግዲህ እምቢ ብሎ ራሳቸው የፈጠሩት ግጭት እስካሁን ድረስ ችግር ሆኖ ያለው።
ከ85 አጠቃላይ መቀመጫዎቹ 32 ኢህአዴግ ነበረው። ብዙ ነበር የእናንተ 12 ነበራቸው።
እሱ 12 እንኳ ብዙ አይደለም። ኢህአዴግ ራሱን አጠቃሎ 32 ወስዶ ሌላው የተበታተነ ይሁንና ያ በቂ ነው። ያኔ እኛ የፈለግነው ፓርላማ አለ፣ እንደገና ደግሞ የሚኒስትሮች ምክር ቤት አለ።
በጣም
ይሄ የሽግግሩን እንትን
ብዙ ሚኒስትሮችም ነበሯቸው።
ብዙ እንኳ አይደለም፣ አራት ነው።
አቶ ዲማ ነገዎ
አራት ነው፣ አራት ነው። እሱ እኛ በዛ በሚኒስትሮች ወንበርና በፓርላማ ወንበር አልተጨነቅንም። እኛ የተጨነቅነው የዲሞክራሲያዊ ሂደቱ እንዲሳካና ያ ወደ ምርጫ ሄዶ ህዝብ ራሱን ወኪል፣ የፓርቲዎች ሳይሆን የኦነግ ወይም ደግሞ የኢህአዴግ ምናምን፣ ህዝብ የራሱን ወኪል እንዲመርጥ ዋነኛው የተጨቃጨቅንበትና ያልተስማማንበት ያንን ሰላማዊ process EPRDF የመረጠው ወይም ደግሞ TPLF እኛ በመስዋዕትነትና በጠመንጃ ያመጣነውን በ ballot box ኦነግ ሊወስድ ነው በምርጫ ያ የነበረው በግልጽ የትም ቦታ የሚናገሩት ይሄ ነበር። ይሄ እንዳይሆን እንቅፋት አድርጎ እኛን ገፍተው አስወጡን።
እስቲ እቺ የመገንጠልን ነገር እንደገና ልመለስባት። ኦቦ ዳውድ፣ እቺን ጉዳይ ረገጥ አድርገን ብናወራት ደስ ይለኛል።
ረገጥ አድርጋ ጥሩ ነው።
ምክንያቱም መገንጠል የምትለዋ ካርታ አሁንም ከየአቅጣጫው እየተሳበችና እየተመዘዘች አሁን እንደ ማስፈራሪያም ሊያሳዩት የሚሞክሩ ወገኖች አሉ ከየአቅጣጫው። መቼስ እንደ ታላቋ ሶቪየት ህብረት ኢትዮጵያ 15 ትንንሽ ሀገር መሆን አይቻላትም። ምክንያቱም ታሪካዊ፣ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ተዛምዶና ትስስሩ ይሄ እንዲሆን የሚፈቅድ አይመስለኝም። ይመስሎታል እንዴ እርሶ?
የሶቪየት ህብረት ብቻ አነሳ፣ ሪፐብሊኮች መቋቋማቸው፣ መንግስታት መቋቋም እዛ ብቻ አይደለም። UK ን ውሰደው፣ United Kingdom፣ ዌልስ፣ እንደገና አየርላንድ፣ ስኮትላንድ እና ዋነኛው mainland ኢንግላንድ።
ኢንግላንድ።
ይሄ ነው UK ን የፈጠረው ፌዴሬሽን ነው። መንግስታት ናቸው እነዛ ራሳቸውን የቻሉ ፓርላማ አላቸው፣ ካቢኔ አላቸው አካባቢያቸውን የሚያስተዳድሩበት፣ አካባቢያቸውንና ባህላቸውን ቋንቋቸውን አጠቃላይ በፌዴራል ሕጉ ውስጥ የአካባቢያችን ኢኮኖሚ autonomous ሆኖ የሚያስተዳድሩበትና እንትን የሚሉ ዋነኛው federal government ውስጥ ደግሞ ተሳትፏቸው በፌዴራል መንግስቱ ሕግ የተወሰነ ምን ችግር አለው? ኢትዮጵያ እንደዚህ ብትሆን ዋነኛው decentralized የሆነ ዲሞክራቲክ የሆነ central ደግሞ መንግስቱ አብረን ያለን ይሄ መሆኑ ለምንድን ነው ይሄ እምቢ የሚለው? ይሄንን እምቢ ማለት ወደ ሶቪየት ዩኒየን አንተ የጠቀስከው ወደዚያ ይወስዳል። ሶቪየት ዩኒየን ይሄንን ስራ ላይ ወደ ስራ መተርጎም ቸግሯት ነው። በኋላ ሌሎች መንግስታት ጆርጂያ በለው ዩክሬን በለው ሌሎች ሀገሮች ራሳቸውን ችለው sovereign state የሆኑ የሶቪየት ዩኒየን ችግር ነው። የዩጎዝላቪያ ችግርም ይሄ ነበረ እና ኢትዮጵያ እንደዚህ እንዳትሆን እነዚህን በአካባቢያቸው የራሳቸው የሆነ sovereignty ያላቸው ግን በአጠቃላይ ደግሞ እንደ ኢትዮጵያዊነት የማዕከላዊ መንግስት የሚኖረን ዲሞክራቲክ የሆነ devolved የሆነ መንግስት መኖር ለኢትዮጵያ መድኃኒት ነው ብለን ነው የምናምነው እኛ አብረው ለመኖር ለመቀጠል አሁንም። ይህ ካልሆነ ሌሎች መንግስታት ልክ እንደ ሶቪየት ዩኒየን መፈጠራቸው መፈራረሱ የግድ ነው። ይህንን psychologically ራሱን መለወጥ አልቻለም የኢትዮጵያ ፖለቲካ። እንደ እነዚህ ራሳቸውን የሚያስተዳድሩ regional state መፈጠራቸው እንደ መገንጠል አድርጎ መውሰድ፣ ፍርሃት ውስጥ መግባት፣ የነዛን እንትን መብቶች መገደብ እና ማጥበብ ወደ እንትን ወደዛ ወደ 100 ምናምን ዓመት የኖርንበት እንትን ስለሆነ መፍትሄ አይሆንም ለኢትዮጵያ። ያ እንዳይሆን እንዴት አድርጎ ነው እነዚህንም መብት አቅፎ እንደገና ደግሞ የጋራ የሆነች ሉዓላዊነት ያላት እንትን ደግሞ አብሮ ማካሄድ የሚቻለው የሚለውን መቀበል መፍትሄ ነው ብለን ነው ምናምነው እኛ። መገንጠል አይደለም። እሱ መገንጠል ያመጣል። እምቢ ማለቱ አደጋ አለው፣ ትልቅ አደጋ አለው እምቢ ማለቱና ወደዛ መግፋቱ።
ኦቦ ዳውድ፣ እስቲ ደግሞ ወደ ሌላ ትዝታ ልመልሶ። ጊዳሚ በእርሶና ጓዶቾ ላይ የተካሄደውን አስገራሚውን የመርዝ ፍጅት ድራማ በራሱ አንደበት ይተርኩልን። የዛሬ 40 ምናምን ዓመት ግድም ወለጋ ጊዳሚ ኦቦ ዘካርያስ መኖሪያ ቤት ምን ተፈጠረ? ምንድን ነበር የሆነው?
በዛን ጊዜ at that moment በዛች ሰዓትና ደቂቃ ምን እንደሆነ እስካሁን ድረስ memory ተሰርዟል። የኔ ግን ራሴን ያገኘሁት ደምቢዶሎ ሆስፒታል ደምቢዶሎ ሆስፒታል ውስጥ ገና ራሴን ማወቅ ሲጀምር አንድ ትምህርት ቤት የማውቀው ፖሊስ ግን በድሮ elementary school አብረን ስንጫወት የነበረ ፖሊስ ፊት ለፊት ቁጭ ብለዋል።
ውስጥ።
ምን እንደሆነም እንትኑን ማግኘት አልቻልኩም። ራሴን ሳየው ደግሞ እግሮቼ በሰንሰለት ታስረዋል። አልጋ ላይ ነው ያለሁት። ቆስሏል። በጣም የቆሳሰለ እግር ነው እና ምን እንደሆነም ሊገባኝ አልቻለም። ከዛ በኋላ ከዛ ሆስፒታል አንስተውኝ ወደ ግንቢ ነው የወሰዱኝ። ግንቢ ሲሄድ የደርግ ኃላፊው ንጉሴ ፋንታ፣ ሌሎችም ከፍተኛ የዛ የክፍለ ሀገሩ ባለስልጣን የሆነ ጥያቄ ያነሱልኝ። የት ነው የነበርከው? እነማን ናቸው ከአንተ ጋር የነበሩ? ይህንን ልመልስላቸው አልቻልኩም። ምክንያቱም የእኔ memory አልተመለሰልኝም። ከዛ በኋላ ወደ ነቀምት ነው የወሰዱኝ። ነቀምት የክፍለ ሀገሩ ጸጥታ ቢሮ በጎን የሆነ ሽንት ቤት አለ። እዛ አካባቢ ነው ያሰሩኝ። ከአንድ ሳምንት በኋላ ወደ አዲስ አበባ ነው ያመጡኝ። እግዜር ይስጠው።
እንደታሰሩ?
አዎ፣ እንደ እስረኛ ነው ያመጡት። ይሄ ሰንሰለቱ ተፈቷል። ያመጣኝ ሰውዬ ጥሩ ሰው ነበረ፣ ግርማ የሚባል ያኔ፣ አሁን አሜሪካ አለ ማለት ይሰማለሁ። ከዛ በኋላ ለማዕከላዊ ነው ያስረከበኝ። በኋላ እሱ ከማዕከላዊ ከገባ በኋላ ምርመራ ነው የሞከሩት። እኔ ሰውነቴ በጣም ደክሟል፣ ደም ነው የምተፋው። ከዛ በኋላ መርማሪዎች ፖሊስ ሆስፒታል እንድተኛ ነው። ፖሊስ ሆስፒታል አንድ አመት አንድ ወር ነው የተኛሁት። ከዛ ሲሻለኝ ወደ ደርግ ጽሕፈት ቤት መልሰውኝ ደርግ ጽሕፈት ቤት ነው ዋነኛው ምርመራ የተደረገው። እዚህ ነው እንግዲህ በኋላ ምንድን ነው የተፈጠረው ማለት መጠያየቅ፣ memory መመለስ ሞከርኩ። እንደዛ ሆኖ ሙሉ memory አልመጣልኝም። በኋላ ግን ይሄን ሙሉ picture የሰጠኝ እስር ቤት ማነው
አለም በቃኝ ከርቸሌ።
አለም በቃኝ ስገባ ኮሎኔል ተስፋ ሚካኤል የሚባል የፖሊስ ኮሚሽነር የነበረ ያንን ሁኔታ ሁሉ የሚያውቅ ታስሮ መጣ እና ሁሉ ያለውን እንትን ታሪኩን ነገረኝ። ምንድነው ያለው እሱ? አንተ ብቻ ቀርተሃል፣ ሌሎች መድኃኒቱ የበሉ ሰባቶቹ እዛው ነው የሞቱት። ያንን ሬሳ የበሉ አሞራዎች እዛ ወዳድቀዋል። እና በኋላ ፖሊሶችን ስጠይቅ ፖሊሶቹን የላኩት እኔ ነኝ፣ ወንበዴዎች እዚህ አካባቢ መጥተዋል ተብሎ በጓድ ንጉሴ ፋንታ ተነገረንና ወደዛ ሰው ላኩ ተባን ልቀናል። ፖሊሶችን ስጠይቅ እኛ ሳንደርስ እነዚህ በሙሉ በመርዝ ሞተዋል፣ እኛ የመጣ ነው እንደዚሁ ነው ብሎ ይህን ነገሩኝ አለ። በኋላ የነበረውን picture ማለት ፎቶግራፍ ሁሉ ሰጠኝ አለ ለ memory። አንድ የወደቀ አሞራ አለ። ሌላ ደግሞ ከኛ የተወሰደ ጥይቶች ምናምኖች እንደ exhibit ከበው ሲያዩ እሱን ሰጥቶኛል። እነዚህ እነሱ የተጠቀሙባቸው ገበሬዎች ዘካርያስ ያልከው እነርሱ አንድ ስድስት ሰባት በሰልፍ ቆሞ እዛ አለ በፎቶግራፉ ላይ። እና ይሄ ነው የሆነው። እሱ እዛ ምንድን ነው የሆነው? በኋላ አንድ ጌርዳ የምትባል ጀርመናዊት የእርዳታ ሰራተኛ ይህንን research አድርጋ ደርሳበት ነግራኛለች። የምስጥ መርዝ ነው። የምስጥ የምስጥ መርዝ ነው።
የምስጥ መርዝ።
በእንጀራ አስፈትፍተው ዘካርያስ ሽሮን ሄዶ እንዲያበላን ንጉሴ ፋንታና እዛ አካባቢ
የአውራጃው መሳዲ።
ኢካ መሳዲ የወረዳው እንትን፣ እንደገና ሌላ የአውራጃው እንትንም አለ። እነዚህ አስገድዶት እና ጉቦም ሰጥተውት እሱ ይህንን እንዲያቀርብልን ይህንን የገዛ ወንድሙ ከኛ ከሞቱት ልጆች ጋር ነው ያለው።
የገዛ ወንድሙም አብሯቸው አለ።
ይሄ ነው የሆነው እንትን ንጉሴ ፋንታ፣ ኢካ መሳዲ እና ሌላው የአውራጃው አስተዳዳሪ የነበሩ በእነዚህ የተሳተፉበት ነው እንግዲህ።
ምግብ ነው ፈትፍተው አምጡ።
ፈትፍተው አምጥቶ፣ ምክንያቱም ብዙ ጊዜ የእሱ ወንድምም ስላለ እንደ የድብቅ ህዋስ ነበረ ዘካሪያ ራሱ። ተደጋግመን ስንልከው ተላላኪያችን ነበርና ይህንን information አግኝተው ይህንን ወጥመድ አስቀመጡ ማለት ነው።
ስድስት ሰባቱ እዛው አለቁ።
ሰባቱ እዛ አለቁ።
እርሱ ብቻ ተረፉ።
እኔ ብቻ ነኝ ያለው።
የእነሱን አስከሬን ደግሞ አሞራ በልቶ አሞራዎቹም ሞቱ።
ሞተዋል።
የሚገርም አጋጣሚ ነው። ከዚያ ከርቸሌ አለም በቃኝ ወረዱ። ምን ያህል ዓመት ታሰሩ?
አለም በቃኝ 5 ዓመት ነው የታሰርኩት።
መቼስ ከያኔው እስር ቤት ክልሎች እጅግ በጣም አስከፊ የሚባለው አለም በቃኝ ነው። እነዚያን ዓመታት እንዴት ተሻገሯቸው?
አለም በቃኝ ዋነኛው እንትኑ በጣም አስከፊ ነው። እዛ ውስጥ ወደ 6 ወር እንደዚህ ነው የቆየሁት እኔ። ከዛ በኋላ ሌሎች አካባቢዎች አሉ። ከዛ ውጭ ፍርደኛ የሚባል አለ፣ ቀጠሮ የሚባል አለ። እዛ በ quarter በ quarter ነው። እዛ ውስጥ ነው እንግዲህ ብዙ ነን እኛ፣ የ EPRP እስረኞች ብዙ ናቸው፣ የኤርትራኖች ብዙ ናቸው። ሌሎች እነዚህ ድርጅቶች ያልኩ እነ መኢሶን፣ እነ ሰደድ
ወዲያ ወዲያው መምጣት ጀመሩ።
እዛ የምንታወቃቸው ብዙ ነው ያየ ነው። ያቺን አመት እንግዲህ ራስን መጠበቅ አለብህ። አንደኛ ሞራልን፣ ሁለተኛ የራስን physical እንትን በተቻለ መጠን ስፖርት እንትን ውስጥ activity ውስጥ መሳተፍ። ሌላው ደግሞ በትምህርት ነው። እኛ ራሳችን አምስቱን አመት አስተምራለሁ፣ ሳስተምር ነበር።
ምን ያስተምሩ ነበር ከርቸሌ?
እዛ ውስጥ
በጣም ከፍተኛ ውጤት ነበር የከርቸሌ ተማሪዎች።
Business sector አለ፣ section አለ እዛ ትምህርት ቤት። እሱ ውስጥ ስታቲስቲክስ አስተምር ነበር። Mathematics ደግሞ አስተምር ነበር።
ይህን ነው እዛ ውስጥ የነበረው።
ከርቸሌ ከመግባቱ በፊት እስኪ እንደገና ልመልሶትና ወደ ማዕከላዊ እስር ቤት ነበር የመጡት፣ ሶስተኛ ፖሊስ ጣቢያ አካባቢ ያለው። ከዛ በኋላ ደርግ ጽሕፈት ቤትም ተወስደዋል። ምርመራ፣ ግርፋት፣ ድብደባ፣ ስቃይ አልደረሰቦትም?
በጣም ከፍተኛ ድብደባና ስቃይ ነው የደረሰብኝ። መጀመሪያ ስገባ እኔ ራሴ ሰውነቴ ሁሉ ደክሟል። እንዲሁ እርግጫ፣ ጥፊ ምናምን ነው የሞከረው መርማሪው። ግን ምንም መናገርም ራሴን articulate ማድረግም ስለማልችል መልሶ እዛው እስር ቤት ነው የከተተኝ። 7 ቁጥር የሚባል አለ፣ ለአንድ ሰው ብቻውን የሚታሰርበት። እዛ ሳለው ነው እንግዲህ ይሄ ደም መትፋት ምናምን በጣም እየበዛ ሲሄድ ሆስፒታል የወሰዱ። ትንሽ ሆስፒታል ከተሻለኝ እንትን ካለ ደርግ ጽሕፈት ቤት ነው የወሰደው። የነበረው እንትን አንድ በዚህ በኤሌክትሪክ ሽቦ ገመድ መደብደብ ነው።
ውስጥ እግር።
ውስጥ እግር ብቻ ሳይሆን እዚህም ውስጥ እግርም ጀርባም አድርጓል። መሬት ላይ አንከባክቦ። ሁለተኛው ደግሞ ይሄ በርሜል ውሃ ውስጥ፣ ይሄ ውሃ ራሱ በጣም ቆሻሻ ነው። እዛ ውስጥ ከቶ እንትን ማለት፣ ይሄ አፍ ውስጥ ካልሲ ምናምን ማድረግ፣ ይሄ እነዚህ በሙሉ ከዛ በኋላ እንደገና አዎ።
ጨርቅ ካልሲ እነዚህን ሁሉ አልፈዋል። ችሏቸዋል። ወፌ ላላ።
Well፣ ሳትወደው በግድ ነው የምትችለው። ከዛ በኋላ ይህንን ሁሉ አድርጎ እንደገና faint ሳደርግ እዛ እንትን አድርጎ እንደገና ማዕከላዊ መለሰኝ።
እንዴት አመለጡ? ዛሬም ድረስ ያልተነገረ ታሪክ ነው።
Well፣ የማምለጡ እንትን
አምልጠው ወለጋ ገቡ። እንዴት?
እሱ እንዴት ነው የሆነው? It was November ወይም ደግሞ ህዳር 1986 በፈረንጅ ከእስር ቤት ወስደው ሰዎች ገደሉ። ከከርቸሌ እነዚህ 8 ዓመት 9 ዓመት የታሰሩ እነ ማን ኩምሳ ነው እባክህ፣ የ central ኮሚቴ አባል ነበር የ EPRP።
ከሱ ጌታቸው ኩምሳ።
ጌታቸው ኩምሳ። ከሱ ጋር ደግሞ በጣም አንዱ የካዛንቺስ ልጅ ነው። በጣም የምንወደው ልጅ ስፖርተኛ ነው። አንዱ የአዳማ ልጅ ነው። በጣም ቅርብ አንድ ቤት ውስጥ ነው የምንኖረው፣ ጎረቤት ነው። እኛ እዚኛው ክፍል ውስጥ፣ እሱ ደግሞ ሌላ ክፍል። እነዚህ ትምህርት ቤት አብረን የምናስተምራቸው፣ ሌሎች ደግሞ የሚማሩ እንትን ናቸው። እነሱ አንድ ሰባት ስምንት ይሆናሉ። ከዛ ውስጥ እነሱ መገደላቸውን ሰማን።
ተረሸኑ።
ተረሸኑ ማለት ሰማን። እንደገና ደግሞ ከኦሮሞ ነጻነት ግንባር አባሎች አመራሮች የነበሩ ናቸው። በ student movement ውስጥ በጣም ትልቅ ተሳትፎ የነበረው ሙሄ አብዶ፣ እነ ሙሄ አብዶ ከእሱ ጋር አራት ሰዎች አምስት ሰዎች ከማዕከላዊ ወስደው ረሸኗቸው ማለት እንሰማን።
ሙሄ አብዶ።
ይሄ ቀናቱ የተቀራረበ ነው፣ ወይም አንድ ቀን ሊሆን ይችላል። ይሄ በጣም ትልቅ እንትን ውስጥ ከተተን።
እንግዲህ በዛን ሰዓት ሁሉ ነገር የተረጋጋ በነበረበት
የተረጋጋ ምንም ነገር ያልነበረ፣ ብዙ ሰው ብዙ ሰውም በየዓመቱ የሚፈታበት ጊዜ ነበር እና ይሄ በጣም ትልቅ ንዴት ውስጥ ከተተን።
አልፎ ጊዜ
ራስን ማምለጥ ብቻ ሳይሆን ሌላው ወደ ማምለጡ ፕሮግራም የከተተን ብዙዎች ይፈታሉ። ከውስጣቸው ከ EPRP ም የሚፈታ አለ፣ ከመኢሶንም የሚፈታ አለ። ከኦሮሞ ነጻነት ግንባር አንድም ሰው የሚፈታ የለም እስካነበርንበት ጊዜ ነው። ይሄ ምንድን ነው? እኛ ሰው ደግሞ ቁጭ ብሎ ፍቺ ይጠብቃል፣ ምህረት ይጠብቃል፣ ሁኔታ ተረጋግቷል ይባል። ይሄ ሲባል እነዚህን ሰዎች ገደሉ። ይሄ ምንድን ነው? እንዲሁ እዚህ ቁጭ ብለህ humiliation ከመጠበቅ ይህንን ፕሮግራም አደረግን። ማነው ምኒልክ ሆስፒታል ምንድነው ለሕክምና ሄድን። ለሕክምና መመላለስ ውስጥ ሕክምና ከሄድን በኋላ በዛው እንዴት አድርገን ማምለጥ እንደምንችል Arrange አድርግ።
ተማከራችሁ።
ሶስት ነን እኛ።
ሶስታችሁም የኦነግ አባላት?
ሶስታችንም የኦነግ አባል ነን። አንዱ Air Force ነው፣ አንዱ ደግሞ ተማሪ የነበረ ነው። ከዛ በኋላ ያቺን arrange አድርገን በዚህ በወለጋ በኩል
አይደለም፣ ቆይ፣ ወለጋ ሳይደርሱ ከከርቸሌ ወጣችሁ፣ በአጃቢዎች ነው የምትሄዱት። አጃቢ ፖሊሶች አሉ። ምኒልክ ሆስፒታል ገባችሁ፣ ደረሳችሁ?
ገባን። ሕክምናም ገባን። ሕክምናውንም ጨረስ። ከዛ በኋላ ከፖሊሶች ጋር የሆነ ስምምነት።
እንደሱ ነው የምፈልገው።
ስምምነት አደረግን። ያው ትንሽ ጊዜ ሄደን ቤተሰብ አናግረን የመመለስ ማለት ነው። ይህን ነው ከነሱ ጋር።
እናምልጥ አመቻችሉን ሳይሆን ቤተሰብ እንጠይቅ ነው ያላችኋቸው።
አንደኛው ያውቀዋል ማምለጡን፣ አንዱ ግን አያውቀውም። ሄደን ቤተሰብ አናግረን መመለስ ነው። ከዛ በኋላ ያቺ የፈቀዷትን ጊዜ የአንድ 2 ሰዓት ነች ያለን የነበረን። ወደ 12 ሰዓት ወይ 6 ሰዓት ነው የተለቀቅነው። ወደ 8 ሰዓት መመለስ አለብን እና በዚህ
ከቀኑ እነሱ አብረዋቸው አልሄዱም?
የሉም።
እዚህ ጋር እንጠብቃቸዋለን ነው የተባባላችሁት?
አዎ።
አንገታቸው ውስጥ እኮ ገመድ እኮ ነው ያጠለቃችሁት።
ወደ እሱ ምርጫ የለንም። በዛች 2 ሰዓት ውስጥ በሌላ በኩል ሰው እንዲነግራቸውና እንዲያመልጡ የሆነ ገንዘብም አስቀምጠንላቸው ሄደናል። ስጧቸውና እኛን አትፈልጉን አትፈልጉን እንደሚሆን አድርጉ ብለን የሆነ ገንዘብ ለምነን አስቀምጠንላቸዋል ለሁለቱ።
አታገኙ እና ዕጣ ፈንታቸው ምን ሆነ? ተከታትለው እንደው ደርሰውበታል? ሰምተውት ይሆን? የህይወት አጋጣሚ አይታወቅም። ይሄኔ እኮ ወይ መጥተው አግኝተዋቸው ይሆናል።
አንዱ መጥፋቱን ነው የማውቀው። ሌላውን ግን trace አላደረኩም።
ተገድሎም ሊሆን ይችላል።
እኛ በዛች በ2 ሰዓት ውስጥ ቶሎ ወደ ሆለታ ነው የወጣነው።
በምን ወጣችሁ ወደ ሆለታ?
በዚህ በሚኒባስ ወጣን። ከዛ በኋላ እዛ ቁጭ ብለን ሌላ truck፣ ወደ ወለጋ የሚሄድ truck negotiate አድርገን በዛ ነው የሄድነው። እንግዲህ
መንገድ ላይ ፍተሻዎች፣ ኬላዎች እንዴት?
መዓት አሉ።
አስቸጋሪ ነበር።
መዓት አሉ። ግን እንደ አጋጣሚ አለፍን እኛ።
የሚገርም
ምክንያቱም truck ላይ ስለነበረ እና attention አልነበረው።
እስቲ ስለ ጸባይና ባህሪዎ ሁለት ነጥቦችን ላንሳ። ጸባይና ባህሪውን አስመልክቶ አንድ ጊዜ፣ እንዳውም ዛሬ በጣም ሽክ ብለዋል። አንድ ጊዜ ከእርሶ ጋር በግል ስንጨዋወት ኦቦ ዳውድ ለምንድነው ሽክ የማይሉት፣ ለምን አይዘንጡም ብዬ ስሎት ምላሹ አጭር፣ ፈጣን ሁለት ቃል ብቻ ነበረ። ታጋይ አይዘንጥም ነበር ያሉኝ። ያኔ ካስትሮን ያስታወሱኝ። ለመሆኑ ይህን ጺሞትን መቼ ነው የሚላጩት ተብለው ሲጠየቁ ዓላማ ግቡን ሲመታ ነበር ያሉት። ፕሬዚዳንትም ሆነው ማለት ነው። የእርሶስ ምላሽ እንደዚህ ኮሚኒስታዊ ባህሪ ወይም መርህ የሚባለው ነገር አሁንም አብሮት አለ? እንደዛ ማለት እንችላለን። ከምን ተነስተው ነው እንደዛ ያሉኝ? ታጋይ አይዘንጥም ያሉኝ?
ማለት ታጋይ አይዘንጥም ያልኩት እኛ ትግል ውስጥ እንግዲህ ብዙ አባሎች ነን። አባል ደግሞ የተመሳሰለ ራሽን ነው ያለው፣ የተመሳሰለ አቅርቦት ነው ያለው።
ቁርስ፣ ምሳ፣ እራቱ፣
ቁርስ፣ ምሳ፣ እራት፣ ሸሚዝ፣ ከነቴራ፣ የሁሉ አቅርቦቱ የተመሳሰለ ነው። ላይ መሪ ነው፣ ከታች ደግሞ አባል ነው የሚል ነገር የለም። ይህን ሁሉ እንጠነቀቃለን። ምክንያቱም ታጋይ በሙሉ በራሱ ፍቃድ የሚታገል ነው። Well፣ ይሄንን ጺም መላጨትና እንትን ማለት እንኳ ብዙ ቆየን። አሁን ከመላጨት ከጀመርን ልብስ ደግሞ አዲስ አበባ ከገባን ጥሩ ጥሩ ሱፎች ካለበሳችሁ ተብለን ብዙ እንግዳ ጋር ትሄዳላችሁ ብለን እዚህ ውስጥ ገብተንበታል። ዋናው እንትን ግን ከታጋዮች ጋር ስለምንኖር ይሄ ታጋይ ደሞዝ ስለሌለው ራስን አግለህ ሌላ ነገር መሆን አትችልም። የግድ ነው እና የኮሚኒስትነት እንትን ሳይሆን ያንን ለመጠበቅ ነው።
ሁለተኛው ትዝብቴ አንጻራዊ ነው። እርሶም ባየሁበት አጋጣሚ ሲበዛ ቁጥብ ኖት፣ ብዙም ተናጋሪ አይደሉም፣ የአደባባይ የታይታ ሰውም አይደሉም። እናም ደግሞ ለስለስ ያለ ቀጭን ፈገግታ ከፊቱ አይለይም ሁልጊዜ። በእርግጥ ከጣራ በላይ መጮህ፣ ጠረጴዛ መደለቅ፣ ዓይንን ማጉረጥረጥ ወደ አምባገነንነት ደረጃ የተጠጉ ነገሮች እንደሆኑ ይነገራል። ግን ደግሞ የእርስዎ ፈገግታ፣ ልስላሴ፣ እርጋታው፣ ቁጥብነቱ የታጋይነትን ግርማ ሞገስ ያላብሳል ወይ? በአብዛኛው የተለመደው የብዙዎች መለኪያ እና ሚዛን የተደረገው ኮቸር ያለ ፊት፣ ሻካራ አንደበት፣ የሚጉረጠረጥ ዓይን፣ እንደዚህ አይነት ነገር በተለመደበት ማህበረሰብ ውስጥ እንደው እንዴት ነው ረጅም ዓመት በአመራር ቦታ ላይ ተቀምጠው የመጡት ነው ወይስ በዚህ በልስላሴው ውስጥ ተደብቃ የተቀመጠች ሚጥሚጣ የሆነች ነገር አለች?
በልስላሴ ውስጥ የተደበቀ
ምክንያቱም እቺ ነገር ለምንድን ነው በሀገራችን የፖለቲካ መድረኮች በተለይም ከ1960ዎቹ ወዲህ ባሉት መድረኮች ላይ የምንመለከተው ብዙ ጊዜ ወደ አመራርነት ቦታ ላይ የሚመጡት በጣም ኮቸር ያሉ፣ ደፋር፣ ሲበዛ አንደበተ ርቱዕ ተናጋሪ፣ የታይታ ሰው፣ አንዳንዴም ትንሽ ጮሌነት ያለባቸው ሰዎች ናቸው።
አዎ፣ ይሄ በሀገራችን ብቻ ሳይሆን ብዙ ሀገሮች እንዲሁ ለስለስ ያለ decent የሆነ ፖለቲካ የሚያካሂዱ ሀገሮችም እንዴት እንደምትናገር፣ እንዴት እንደምትጮህ rehearse ታደርጋለህ፣ የሚያሰለጥኑ አሉ ለስልጣን። እዚህ ደግሞ እንዳልከው ብዙ መቆጣትና ትንሽ ኮቸር ብሎ ኃይለ ቃል ተጠቅሞ እንትን ማለት ዋነኛው እንትን መሳሪያ ሆኖ ነው የሚረዳው ሰው። Well፣ ካስትሮም እንደዛ ነበር። ከዛ የበለጠ እንትን የ era ው ነው ወይም ደግሞ ዘመኑ ነው። ግን እኔ እንዳው ይህን ያህል መናገርና እንትን ማለትም የኦሮሞ ነጻነት ግንባር ነው ያሰለጠነኝ እንጂ እኔ ብዙ አልናገርም። መናገርም ብዙ አልወድም። እንዲሁ ቁጭ ብዬ የ academics የምናምን ነው የነበረው ጠባዬ። ቤተሰብ ውስጥ ደግሞ የማይናገር ሰው እኔ ብቻ ነበርኩና አሁን ይገርማቸዋል። አንዳንድ ንግግሮችን ሳደርግ፣ interview ዎችን ሳደርግ እንዴት አድርገህ ለዚህ ደረስክ ይሉ። አንድ እሱ የተፈጥሮ ጠባይ አለ። ሁለተኛ ትንሽ ይቸግረኛል እኔ፣ ያም ጠባይ ሊሆን ይችላል። ሰው መቆጣት፣ እንትን ማለት፣ ማስፈራራት፣ እንደው የሆነ እንትን ማድረግ፣ በተለይ ይሄ ጠረጴዛ መደብደብ ደግሞ ያስፈራኛል እና እሱ የተፈጥሮ ጠባይ ሊሆን ይችላል። አላምንበትም ደግሞ። ይሄ ዋነኛው መሳሪያ ሆኖ ሰውን በስር እንትን ለማድረግ አላስፈላጊ እንትን ብዬ ነው የማምነው። ሰው አስፈላጊ ነው ብሎ ሊያምን ይችላል። ያ ነው እንግዲህ የሳይኮሎጂ ጉዳይና የአስተዳደግ ጉዳይ ነው። ዋነኛው ግን የተደበቀ ሚጥሚጣ የለም።
የለም።
ይህንን አረጋግጥልሃለሁ። ማለት የምፈልገውን በግልጽ ነው የምለው፣ የማምንበትን ደግሞ በግልጽ ነው የምናገረው።
ክቡራትና ክቡራን ተመልካቾቻችን፣ ከአንጋፋው ታጋይና የኦነግ ሊቀመንበር ከኦቦ ዳውድ ኢብሳ ጋር የጀመርነው ወግ አላበቃም። በሌሎች ጉዳዮችም ዙሪያ እንጨዋወታለን። የሳምንት ሰው ይበለን። እስከ ሳምንት ቸር እንሰንብት።